ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅሽ በሺ ነኝ። አምነስቲ ኢንተርናሽናል ግንቦት 21 ቀን 2012 ዓ.ም ይፋ ባደረገው ሪፖርት በአማራና ኦሮሚያ ክልሎች ተፈጽመዋል ስላላቸው የሰብአዊ መብት ጥሰቶች እውነተኛነትና ገለልተኛነት እንደሚያጣራ መንግስት አስታወቀ። አምነስቲ ኢንተርናሽናል እንደ አውሮፓውያን አቆጣጠር ከ December 2018 እስከ December 2019 ድረስ በአማራ ክልል በተለይ በቅማንት ማህበረሰብ ላይና በኦሮሚያ ክልል ደግሞ በተለይም በምዕራብ ጉጂ ከህግ ውጪ ግድያ፣ ማሰቃየት፣ ማፈናቀል፣ ንብረት ማቃጠልና የመሳሰሉ ድርጊቶች መፈጸማቸውን በሪፖርቱ ይፋ አድርጓል። ሰብአዊ መብት የምናከብረውና የምናስከብረው ለህዝባችንና ለፍትህ ስንል ነው በማለት በትዊተር ገጻቸው ላይ አጠር ያለ ማብራሪያ የሰጡት ጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤ የወጣውን ሪፖርት እውነተኛነትና ገለልተኝነት የማጣራት ስራ እንደሚከናወንና ምላሽ እንደሚሰጥበትም አስታውቀዋል። ታምሩ ጽጌ እንደዘገበው፣ በአሜሪካና በዓለም ባንክ የታዛቢነት ወይም አደራዳሪነት ሚና በኢትዮጵያ፣ በግብጽና በሱዳን መካከል በታላቁ ህዳሴ ግድብ ላይ ሲካሄድ የነበረው ውይይት ተቋርጦ ሶስቱ አገሮች ዳግም ወደ ሶስትዮሽ ድርድር ውይይት ለመመለስ ፍላጎት ካሳዩ በኋላ የአፍሪካና የአውሮፓ ህብረት አደራዳሪ ለመሆን ጥረት እያደረጉ መሆናቸው ታወቀ። በአፍሪካ ህብረት ጉዳዩን የያዙት የህብረቱ የሰላምና ደህንነት ኮሚሽነር እስማኤል ቼሩጊ ናቸው። ኮሚሽነር ቼሩጌ ባለፈው ሳምንት ከአውሮፓ ህብረት ምክትል ኮሚሽነርና የህብረቱ የውጭ ግንኙነትና የደህንነት ጉዳዮች ከፍተኛ ተወካይ ጆሴፍ ቦሬል ጋር በህዳሴ ግድቡ ላይ ሶስቱ አገሮች ለማድረግ ስላሰቡት ድርድር እንዲሁም ሁለቱ አህጉሮች ስለሚኖራቸው ሚና በስልክ መወያየታቸውን ለማወቅ ተችሏል። ዘገባው የዮሐንስ አንበርብር ነው። ባለፈው ሳምንት በኢትዮጵያና በሱዳን አዋሳኝ አካባቢዎች በድንገት የተነሳው የታጣቂዎች ግጭት ሁለቱን አገሮች ወደ ግጭት ለማስገባት ምክንያት የሌለ በመሆኑ ችግሩ በዲፕሎማሲያዊ መንገድ እንዲፈታ ኢትዮጵያ አሳሰበች። በሁለቱ ሀገሮች የድንበር አካባቢዎች በድንገት በተፈጠረ ግጭት የሰው ሕይወት የጠፋ ሲሆን፣ የሱዳን መንግስት በኢትዮጵያ መከላከያ ሰራዊት የሚደገፉ የታጠቁ ቡድኖች ወደ ሱዳን ድንበር በመዝለቅ ከሱዳን ጦር አባላት ጋር ግጭት እንደፈጠሩ ባወጣው መግለጫ አስታውቋል። ግጭቱ ከመነሳቱ ከ2 ሳምንት በፊትም የሁለቱ መንግስታት ከፍተኛ ባለስልጣናት በአዲስ አበባ ተገናኝተው ድንበር ለማካለል መስማማታቸው ይታወሳል። ዘገባው የዮሐንስ አንበርብር ነው። በትግራይ ክልል መቀሌ ከተማ ግንቦት 10 ቀን 2012 ዓ.ም በሚደረገው የፌዴራሊስት ኃይሎች ስብሰባ ላይ ለመገኘት አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ የመንገደኞች በረራ ማስተናገጃ ህንፃ 1 ተገኝተው ለመብረር በመዘጋጀት ላይ እያሉ በጸጥታ ሰዎች ተይዘው መታሰራቸው የተገለጸው የተለያዩ የፖለቲካ ድርጅት አመራሮች የተጠረጠራችሁት ከኮሮና ቫይረስ ጋር በተያያዘ ነው ተብለው መለቀቃቸውን ተናገሩ። ሪፖርተር ያነጋገራቸው የነጻነትና ሰላም ለኢትዮጵያ ፓርቲ ሊቀመንበር አቶ ተሻገር አረጋና የአዲስ አበባ ነዋሪዎች ንቅናቄ ፕሬዝዳንት አቶ መሳፍንት ሽፈራው እንደገለጹት ምንም እንኳን እስር አይደለም ቢባሉም በ16ኛ ቀናቸው ተፈተዋል። ከተለቀቁት አባላት ውስጥ አቶ ገብሩ በርሄ ብቻ ምክንያቱ ባልታወቀ ሁኔታ እንዳልተለቀቁ ከፓርቲ አመራሮች ገለጻ ለመረዳት እንደተቻለ ታምሩ ጽጌ ዘግቧል። በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ ሁለት የአስተዳደር ኃላፊዎች እንዲሁም በኦሮሚያ ክልል ምዕራብ ወለጋ ዞን ነጆ ወረዳ አንድ ሾፌርና የሁለት ተቋማት ሶስት ሰራተኞች በታጣቂዎች ተገደሉ። በሁለቱም ክልሎች የተፈጸመው ግድያ ባለፈው ሳምንት ማጠናቀቂያ ላይ ባሉት ቀናት እንደሆነ ታውቋል። በሰሜን ወሎ ዞን የራያ ቆቦ ወረዳ የጸጥታ ዘርፍ ኃላፊ አቶ መንገሻ ሞላና የወረዳው አስተዳዳሪ አቶ ስዩም መስፍን የተገደሉት በወረዳው መንጀሎ ተብሎ በሚጠራ ቀበሌ ውስጥ መሆኑን፣ በኦሮሚያ ክልል ደግሞ ከቤኒሻንጉል ጉሙዝ ክልል ተፈናቅለው አመሞ ዴገሮ በሚባል ቀበሌ ለሚገኙ ወገኖች ማዳበሪያና ምርጥ ዘር ለማከፋፈል ከተለያዩ ቢሮዎች ከተውጣጡ የመንግስት ሰራተኞች በምዕራብ ወለጋ ዞን ነጆ ወረዳ ውስጥ መገደላቸው ታውቋል። ዘገባው የታምሩ ጽጌ ነው። በደቡብ ክልል ማጎ ብሔራዊ ፓርክ ውስጥ ስምንት ዝሆኖችን በመግደል ከተጠረጠሩ ውስጥ በዝሆኖች ከፍተኛ ጉዳት ደርሶባቸው ሕክምና ላይ ያሉ አንድ የቀድሞ አመራር እንደሚገኙበት የክልሉ ባህልና ቱሪዝም ቢሮ አስታወቀ። የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ ወይዘሮ ፍሬህይወት ዱባለ ለሪፖርተር እንደገለጹት ስምንት ዝሆኖች በህገወጥ ታጣቂዎች ተገድለው ጥርሳቸው ሙሉ በሙሉ ተነቅሎ ተወስዷል። በዝሆኖቹ ግድያ እጃቸው እንዳለበት የተጠረጠሩ አካላት ተለይተው ህጋዊ እርምጃ እንዲወሰድባቸው ከዞኑና ከክልሉ የተውጣጣ ግብረ ኃይል ወደ ስፍራው መላኩን የገለጹት ወይዘሮ ፍሬ ህይወት የወንጀል ድርጊቱን የፈጸሙ አጥፊዎች ህግ ፊት እንዲቀርቡ ለማድረግ እየተሰራ ነው ብለዋል። በዝሆኖቹ ላይ ግድያ የፈጸሙት ሁለት ተጠርጣሪዎች በዝሆኖቹ ከባድ ጉዳት ደርሶባቸው ሕክምና ላይ እንደሚገኙና ከግለሰቦቹ አንዱ ከዚህ ቀደም በወረዳ አመራርነት ይሰሩ እንደነበር ያብራሩት ወይዘሮ ፍሬ ህይወት እንዲህ ያለው ድርጊት በድንገት የሚፈጸም ጥቃት ሳይሆን የተደራጀ ወንጀል እንደሆነ ገልጸዋል። ዘገባው የሰለሞን ይመር ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።